The US dollar.
US dollar.
Use the dollar.
Throughout the nation, throngs of people thankfully celebrate the end of the war in Europe.
The strength of a nation's currency is based on the strength of that nation's economy. And the American economy is by far the strongest in the world.
ሁላችንም እንደምናውቀው የአሜሪካን ዶላር በዓለም ላይ እጅግ በጣም ተፈላጊና ኃይለኛ ታማኝነት ያለው አስተማማኝ የሆነ ገንዘብ ነው። በዚህ ምክንያት የአሜሪካ ኢኮኖሚ ከዓለም ኢኮኖሚ ጋር በጣም የተሳሰረ እንዲሆን ይህ የዶላር ገንዘብ አድርጓል። በአሜሪካ ሀገር የሚታይ ትንሽ የዋጋ ግሽበት ወይም መቀነስ፣ ትንሽ የሆነ ኢኮኖሚ መለዋወጥ በመላው ዓለም በእያንዳንዱ ምርት አገልግሎት ላይ ተጽዕኖ እንደ ባህር ወጀብ ከባድ ሲሆን ይታያል። ለዚህም ነው የአሜሪካ Central Bank ለጊዜው የወለድ ምጣኔ ከፍ ሲያደርግና ሲቀንስ ወይም የአሜሪካ ኢኮኖሚ ከፍና ዝቅ ሲል እነዚህ ዜናዎች የዓለምን ሚዲያ ትኩረት የሚስቡት። ከሁሉም በላይ ደግሞ ከ3 ቢሊዮን በላይ የሚሆኑ የዓለማችን ሰዎች ሕይወት በዚህ ዶላር ምክንያት እያንዳንዱ ያላቸው ገንዘባቸው በእነዚህ ዜናዎች ተጽዕኖ ውስጥ የሚገባው። ዩናይትድ ስቴትስም በዚህ የመገበያያ ገንዘብ በሆነው ዶላር ምክንያትም በአንድ ሌሊት የአብዛኛው ሀገሮችን ኢኮኖሚ ከፍ ማድረግ ወይም መቀነስ የሚያስችል ሀያል አቅም ያላት ሲሆን ይህም ልዕለ ሀያልነት በተግባር ላይ ማዋልም ትችላለች። እዚህ ጋር አንድ ጥያቄ ይነሳል። እንዴት አንድ ሀገር አሜሪካ ከ3 ቢሊዮን በላይ ህዝብ በላይ ህይወት ላይ ተጽዕኖ እንዴት ሊኖራት ቻለ? በዚህ በምንኖርበት ዓለም የአሜሪካን ዶላር በጣም ተፈላጊና ከባድ አቅም ያለው ገንዘብ እንዴት ሆነ? በአሜሪካ ፕሬዝዳንቶች የተገበረው የዶላር አቅም ያሳደጉበት ስትራቴጂ ወይም እቅድ በትክክል ምን ነበር? በዓለም አቀፍ ኢኮኖሚ ላይ አሜሪካ ታይቶ የማይታወቅ ኃይል በገንዘቧ በኩል እንድታገኝ እንዴት አደረጉ? በመጨረሻም የዓለማችን የገንዘብ ምንዛሬ ጦርነቶች ምንድን ናቸው? በዛሬ ዝግጅታችን እንመለከተዋለን። አብረውን ይቆዩ።
So how did the dollar become the currency of choice across the world? And more importantly, what kind of a future is it up against?
The dollar came to dominate trade after World War II.
የዶላር ሀያልነት አመጣጥ ታሪክ የተጀመረው በ1940ዎቹ እንደ አውሮፓውያን አቆጣጠር ነው። በዛን ጊዜ ዓለም የአንደኛው የዓለም ጦርነት አጠናቃ ከዓመታት በኋላ ከፍተኛ የሰው ሕይወት የቀጠፈው ሁለተኛው የዓለም ጦርነት ጀምራ ጦርነቱ በከፍተኛ ግለት በነበረበት ወቅት ሲሆን በከፍተኛ ደረጃ ጦርነቱም ግሎ ነበር። በዛን ጊዜ ሁላችንም እንደምናውቀው የብሪቴን ኢምፓየር በዓለም ዙሪያ ባሉ ግዙፍ በሆኑ ቅኝ ግዛቶቻቸው እጅግ ሀያል ሀገር ነበሩ። ነገር ግን በአንደኛውና በሁለተኛው ዓለም ጦርነት ወቅት አብዛኛው ሀብታቸው በጦርነት ምክንያት ስላጡ ኢኮኖሚያቸው በከፍተኛ መጠን አሽቆልቁሏል ወይም ቀንሷል። በ1921 አውሮፓውያን አቆጣጠር ከአንደኛው ዓለም ጦርነት መጠናቀቅ በኋላ የብሪቴን ኢምፓየር ኢኮኖሚ በጣም መጥፎ ደረጃ ላይ ደርሶ ነበር። ከአንደኛው ዓለም ጦርነት በኋላ የብሪቴን ኢኮኖሚ ሁኔታ በጣም መጥፎ ከመሆኑ የተነሳ በ1913 እንደ አውሮፓውያን አቆጣጠር ከነበረው 0.62 ቢሊዮን ፓውንድ ዕዳ በ1930 እንደ አውሮፓውያን አቆጣጠር 7.8 ቢሊዮን ፓውንድ ዕዳ እንዲከማችባቸው ሆኗል። ይህም ከጠቅላላው የሀገር ውስጥ ምርት 25% ወደ 130% ደርሷል ማለት ነው። ይህ ቁጥር እንደሚናገረው የሀገሪቱ ኢኮኖሚ አስደንጋጭ ሁኔታ ውስጥ በአንደኛው የዓለም ጦርነት በኋላ መግባቱን ያሳየናል። በዚህ ሁኔታ በነበሩበት ወቅት በእንቅርት ላይ ጆሮ ደግፍ እንደሚባለው ሁለተኛው ዓለም ጦርነት ተነስቶ የዩናይትድ ኪንግደም ከነጭራሹ ኢኮኖሚያን በከፍተኛ መጠን የወደመው የነበራትንም የዓለም ሀያልነት ያሳጣት። እነዚህ የኢኮኖሚ ውድመቶች በወቅቱ ሀያል በነበሩ በፈረንሳይ፣ በጃፓን፣ በጀርመን እና ሶቪየት ህብረቶች ጨምሮ በዓለም ዙሪያ ካሉ የዘመኑ ሀያል ዋና ዋና ሀገሮች ተመሳሳይ ዕጣ ፈንታ አምጥቷል። ይህ ጦርነት የአሜሪካ መንግስት ግን እነዚህ ዓለምን ያተራመሱ ጦርነቶች ላይ በጣም ብልጠት የታየበት አካሄድ ነው የተጓዘው። በመጀመሪያ በእነዚህ ዓለም ጦርነቶች ላይ ነጋዴ በመሆን ከዚያም በመቀጠል እንደ ጦርነት ተሳታፊ በመሳተፍ በወቅቱ ብልህ የሚባል እርምጃ የአሜሪካ መንግስት ወስዷል። በወቅቱ ሀያልና ታላላቆች የሆኑ የዓለም ሀገራት ሁሉ በዓለም ጦርነት ውስጥ በመሳተፍ በመዋጋት የሰው ኃይላቸውን፣ ሀብታቸውን በሙሉ ለጦርነቱ በመዋል ተጠምደው ሳለ ዩናይትድ ስቴትስ ኦፍ አሜሪካ ግን በተቃራኒው በዓለም ላይ ዋነኛውን የጥጥ፣ የስንዴ፣ የነሐስ፣ የጎማ፣ የመኪና ማሽነሪዎች እና ሌሎች በሺዎች የሚቆጠሩ ምርቶችን በሀገሪቷ በማምረት አቅራቢ በመሆን ሁሉንም የገንዘብ አቅሟና የሰው ኃይሏን ተጠቅማ ከፍተኛ አምራች ሀገር ስለሆነች እነዚህ ምርቶቿን በመሸጥ ከፍተኛ ገቢ ማግኘት ችላለችና። በዚህ ምክንያት ዩናይትድ ስቴትስ ኦፍ አሜሪካ በዓለም ላይ ታይቶ የማይታወቅ ታላላቅ የኢኮኖሚ እድገቶችን በማስመዝገብ ትልቅ ስኬትን አሳክታለች።
በዓለም ላይ ከ1914 ጀምሮ እስከ 1918 እንደ አውሮፓውያን አቆጣጠር በተጠናቀቀው የአንደኛው የዓለም ጦርነት ላይ የአሜሪካ የውጭ ንግድ ስንመለከተው የአሜሪካ የውጭ ንግድ ዋጋ በ1913 እንደ አውሮፓውያን አቆጣጠር ጦርነቱ ሳይጀምር በፊት የነበረው 2.4 ቢሊዮን ዶላር ሲሆን ጦርነቱ ተጀምሮ በመካሄድ ላይ ሳለ በ1917 እንደ አውሮፓውያን አቆጣጠር ደግሞ ይህ ቁጥር በ3 እጥፍ በሚባል ደረጃ አድጎ ወደ 6.2 ቢሊዮን ዶላር ደርሶ ነበር። ይህም አሜሪካ የጦርነት ጊዜ አትራፊ ሀገር አድርጓታል። በሁለተኛው የዓለም ጦርነትም አሜሪካ ተመሳሳይ ተግባር ያደረገች ሲሆን በ1939 እስከ 1945 እንደ አውሮፓውያን አቆጣጠር በተካሄደው ሁለተኛው የዓለም ጦርነት ላይ በመጀመሪያ አሜሪካ የዚህ ጦርነት ነጋዴ ነበረች። ከፐርል ሃርበር ክስተት በኋላ የተሳተፈች ቢሆንም ጦርነቱ በራሷ ግዛት ባለማካሄዷ ከፍተኛ ጥቅምም አግኝታለች። የምታመርታቸው ምርቶች ከማምረትም እንዳታቆም በማድረጉም ይህ የንግድ ስርዓቷ እንዳይጎዳም በማድረግ ከፍተኛ ገቢ አሜሪካ ሰብስባለች። ለጊዜው ግን ማወቅ ያለብን ነገር ቢኖር በዓለም ታሪክ ውስጥ በጣም ውድ ከሆኑት ሁለቱ ጦርነቶች ውስጥ አሜሪካ ከፍተኛ ንግድ ስራዎቿን ማካሄዷ ነው። በዚህ ምክንያት ዩናይትድ ስቴትስ በጣም ብዙ ገንዘብ አገኘች። የሁሉም አገሮች ኢኮኖሚ ሲደመሰስ ዩናይትድ ስቴትስ ግን ከጠቅላላው የዓለም ገንዘብ የሆነው ወርቅ 75%ቷን በእጇ ቁጥጥር ስር ማድረግ ችላ ነበር። በዚህ ጊዜ አሜሪካ የዓለም ውድ የተባለውን ወርቅ ክምችት በከፍተኛ መጠን በመያዟ ይህን እድላቸውን በመጠቀም በዓለም ዙሪያ ያሉ 44 ሀገሮችን በመሰብሰብ በ1944 እንደ አውሮፓውያን አቆጣጠር የብሬተን ውድስ ስምምነት የተባለ ስምምነት በማስፈረም 44 ሀገሮች ይህን ስምምነት እንዲፈርሙበት አደረጉ። በዚህም መንገድም እነዚህ ሀገራት ወርቅ ለማግኘት የነበራቸው ዋነኛ መንገድ የአሜሪካን ዶላር ማግኘት ነበር። አሁን እዚህ ላይ ያለው ጥያቄ እነዚህ ሀገሮች ለምን የብሬተን ውድስ ስምምነት ተፈራረሙ? በትክክል ጥቅማቸውስ ምን ነበር የሚለው ነው። በመጀመሪያ የብሬተን ውድስ ስምምነት የአሜሪካን ዶላር በወርቅ እንደሚደገፍ የሚገልጽ ነው። አንድ 28 ግራም ወርቅ ዋጋ 35 ዶላር እንደሚሆንም ተናግረዋል። ይህ ማለት እነዚህ ሀገራት ወርቅ ለመግዛት የግድ ዶላር ማግኘት እንዳለባቸው ያሳየ ድርጊት ነው። ዶላር ይዛችሁ ከመጣችሁ እኛ ያመጣችሁትን ዶላር ወደ ወርቅ እንቀይራለን የሚል ነበር ስምምነቱ። አሜሪካ ከነዚህ ሀገራት ጋር የተስማማችው። ይህ ስምምነት ለአሜሪካ ከፍተኛ ጥቅም የሰጣት ሲሆን በመጀመሪያ ሀገራት በራሳቸው ገንዘብ እርስ በርስ እንዳይገበያዩና እምነታቸው የአሜሪካን ዶላር ላይ እንዲጥሉ ሲያደርግ፣ በዚህ መንገድም ሀገራት እርስ በርስ የንግድ ልውውጥ በራሳቸው ገንዘብ እንዳያደርጉ በጣም ምቹ መንገድን ፈጠረ። አንዳቸው በሌላ ሀገራት በሚመረተው ገንዘብ ላይ እምነት እንዳይኖራቸውም አደረገ። ለምሳሌ ኢትዮጵያ 100 ሚሊዮን ዶላር ከፈረንሳይ ስትቀበል ኢትዮጵያ ፈረንሳይ ላይ እምነት ባይኖራትም ያገኘችው 100 ሚሊዮን ዶላር ከአሜሪካ ጋር በወርቅ ልትለዋወጥ እንደምትችል በእርግጠኝነት ስለምታውቅ ያገኘችው ገንዘብ ዋጋ እንዳለው እርግጠኛ ትሆናለች። አለበለዚያ ግን ኢትዮጵያ በብሯ ከፈረንሳይ 100 ሚሊዮን ብር ብትበደር ዛሬ 10 ሺህ ኢትዮጵያ ብር 1 ግራም ወርቅ ለመግዛት ዋጋ ሊኖር ይችላል። ግን በሚቀጥሉት ሳምንታት ኢትዮጵያ ተጨማሪ ገንዘብ ካተመች 20 ሺህ ኢትዮጵያ ብር 1 ግራም ወርቅ ይገዛል። ይህ ማለት ኢትዮጵያ ብር በማተም የተበደረችውን ገንዘብ በፍጥነት መመለስ ትችላለች ማለት ነው። ይህም በተቃራኒ ለፈረንሳይ ከፍተኛ ገንዘብ ያሳጣታል። ከፍተኛ የሆነ ኪሳራ በፈረንሳይ ኢኮኖሚ ውስጥም ይከሰታል። በዚህ ምክንያትም ፈረንሳይ በወቅቱ ያበደረችው ገንዘብ ዋጋ እንዳያጣ በግድ በአሜሪካን ዶላር ታበድራለች ማለት ነው። ይህ ማለት ተመሳሳይ ግብይት በዶላር ከተፈጸመ ዩናይትድ ስቴትስ የዶላሩን ዋጋ በወርቅ ዋስትና ስለምትሰጥ፣ በዚህ መንገድ ነው የአሜሪካን ዶላር በሀገራት የሚታመን የንግድ ገንዘብ አሜሪካ ማድረግ የቻለችው። ሁለተኛ ደረጃ ደግሞ የብሬተን ውድስ ስምምነት ሁለት ትልልቅ ድርጅቶች እንዲፈጠሩ ምክንያት ሆኗል። የመጀመሪያው ዓለም ባንክ ሲሆን ሁለተኛው ደግሞ ዓለም አቀፍ የገንዘብ ፈንድ ወይም IMF ነው። በሁለተኛው ዓለም ጦርነት ወቅት ከፍተኛ ውድመትና የኢኮኖሚ ቀውስ የደረሰባቸው እንደ እንግሊዝ፣ ጃፓን የመሰሉ ሀገራት ኢኮኖሚያቸውን መልሶ ለመገንባት ብድር በጣም ያስፈልጋቸዋል። ስለዚህ አሜሪካ ከፍተኛ የገንዘብ ድጋፍ በማድረግ ዓለም ባንክን በመሪነት በማቋቋም እነዚህ ሀገራት ወደ ቀድሞ ኢኮኖሚ እድገት አቅጣጫ እንዲመለሱ ለመርዳት ከፍተኛ መጠን ያለው ብድር በዓለም ባንክ በኩል አሜሪካ ሰጥታለች። ሶስተኛው እነዚህ ሀገራት ከዓለም ባንክ ለልማት ረጅም ጊዜ ብድር ሲሰጣቸው International Monetary Fund ወይም IMF ደግሞ የዓለምን ኢኮኖሚ ይከታተላል፣ ፖሊሲ ይገመግማል፣ ይቆጣጠራል፣ ፖሊሲዎች እንዲቀየሩ የራሱን ድጋፍ ያደርጋል። እናም ከሁሉም በላይ ደግሞ በኢኮኖሚ ከፍተኛ ቀውስ ላለባቸው ሀገሮች ገንዘብ ያበድራል። ለዚህ ነው ዛሬም አብዛኛው የአፍሪካ ሀገራትና እንደ ስሪላንካ ያሉ ሀገሮች በኢኮኖሚ ቀውስ ለመውጣት የIMF እርዳታ የሚፈልጉት። አሜሪካን ቢሆን በከፍተኛ ገንዘብ የምትደግፋቸው እነ World Bank እና IMF የተባሉ ዓለም አቀፍ ተቋማት የአሜሪካን ዶላር ሀያልነት እንዲጠነክር እንዲሰሩ አሜሪካ እያደረገች ያለችው። የብሬተን ውድስ ስምምነት የአሜሪካን ዶላር ጠቀሜታ ያረጋገጠበት፣ United States of America በሌሎች ሀገሮች ላይ ከፍተኛ ተጽዕኖ እንዲኖራት ያደረገው በዚህ መንገድ ነው። ይህም የአሜሪካን ዶላር የበላይነት መመስረት የመጀመሪያው ምዕራፍ ነበር። ሌላኛው የአሜሪካን ዶላር ከነዳጅ የመሰረተው የጸና ሊባል የሚችል ጋብቻ ነው። ይህ ደግሞ ከሁለተኛው ዓለም ጦርነት ጋር የተያያዘ ታሪክ ነው። እናም በዚህ ወቅት ሩሲያ፣ ብሪታንያ፣ አሜሪካ ከጀርመን፣ ከጣሊያንና ከጃፓን ጋር እየተዋጉ ሳሉ በሳውዲ አረቢያ ያሉ አረቦች በበረሃ ውስጥ ዘና ይሉ ነበር። ከጦርነት ጋር የሚያገናኛቸው ነገር አልነበረም። እንዲያውም በዓለም ትልቁ የወርቅ ማዕድን ላይ እንደተቀመጡ እንኳን አያውቁም ነበር። በዚህ ጊዜ ውስጥ በ1930ዎቹ እስከ 40ዎቹ እንደ አውሮፓውያን አቆጣጠር ውስጥ የአሜሪካና የእንግሊዝ ኩባንያዎች በመላው ዓለም ነዳጅ ፍለጋ ላይ ተሰማርተው ያስሱ ነበር። በዚህ ጊዜ በሳውዲ በረሃ ላይ ነዳጅ ፍለጋውን ሲያደርግ የነበረው የአሜሪካ ኩባንያ ነዳጅ በማግኘቱ በ1938 እንደ አውሮፓውያን አቆጣጠር በሳውዲ አረቢያ የአሜሪካ ባለቤትነት በሚመራ ኩባንያ የነዳጅ ጉድጓዶችን ቆፈረ። ግዙፍ የነዳጅ ክምችት መኖሩንም አረጋገጠ። የአሜሪካ ኩባንያም ይህ ነዳጅ ማውጣቱን ጀመረ። የወጣው ነዳጅም በመሸጥ ሳውዲዎች ከፍተኛ ገቢ አገኙ። በወቅቱ ሳውዲዎች ሀብታም አልነበሩም፣ ምክንያቱም ነዳጅ ማምረት የጀመሩት ገና ነበር። ይህ የነዳጅ የማውጣት እንቅስቃሴ ሳውዲ አረቢያ በአሜሪካ ኩባንያ በኩል በሳውዲ አረቢያ በረሃዎች እያካሄደች በነበረበት ወቅት ሁለተኛው የዓለም ጦርነት እየተካሄደ ነበር። የአሜሪካ ጠላት የነበረችው ጣሊያን በሳውዲ ላይ በርካታ ቦምቦችን በመጣል በዚያ ክልል የሚገኙ የአሜሪካን ተቋማትን ኢላማ አድርጋ በቦምብ ደበደበች። እናም በዚህ ጥቃት ሳውዲዎች በሙሉ አቅማቸው ነዳጅ ለማምረት ተቸግረው ነበር። ስለዚህ ሳውዲዎች ተጨማሪ ጥበቃ ያስፈልጋቸው ነበር። በወቅቱ የዩናይትድ ስቴትስ ፕሬዝዳንት የነበሩት ፍራንክሊን ሩዝቬልት በጦርነት ወቅት በመላው ዓለም የተከሰተው ውድመት ተመልሶ ለማልማትና የአሜሪካ ኢኮኖሚ ለማሳደግ በሚቀጥሉት 5 አስርተ ዓመታት ለዓለም ልማት ቁልፍ የሚሆነው አንድ ምርት በጣም ተፈላጊና ወሳኝ መሆኑን ቀድመው ተገነዘቡ። ይህም ምርት ነዳጅ ነበር። ስለዚህ የአሜሪካ ፕሬዝዳንት ይህን ነዳጅ በራሳቸው ቁጥጥር ስር ለማድረግ በማሰብ በዓለም ታሪክ ውስጥ በጣም አስፈላጊ ከሆኑ ውድ ስብሰባዎች አንዱን ከሳውዲ ንጉስ ጋር አካሄዱ። በ1945ም እንደ አውሮፓውያን አቆጣጠር የአሜሪካን ዶላር እድል ለዘላለም የሚቀይር ስምምነትም አደረጉ። ጥያቄውም ይህም ስምምነት ምን ነበር የሚለው ነው። በጣም ቀላል ነው። አሜሪካ ሳውዲ አረቢያን ከማንኛውም የወደፊት ጥቃቶች ለመጠበቅና የጦር መሳሪያዎችን ለማቅረብ ስምምነት ስታደርግ በምላሹ የሳውዲ ንጉስ ነዳጅን በአሜሪካን ዶላር ብቻ እንዲሸጥ የሚውል ውል ነው የፈረሙት። አሜሪካውያን እየቆፈሩት የነበረውም የሳውዲ ሀብት የዓለማችን ትልቁ የነዳጅ ጉድጓድ መሆኑም በኋላም ተገለጠ። ከዚያም በመቀጠል የመካከለኛው ምስራቅ ነዳጅ የሚያወጡ ሀገራት በመሰባሰብ በአሜሪካ ድንቅ ዲፕሎማሲያዊና ብልጠት በታየበት ግንኙነት ከእነዚህ ሀገራት ጋር በማድረግ በ1960ዎቹ እንደ አውሮፓውያን አቆጣጠር ከኦፔክ በኋላ ሁሉም የነዳጅ ላኪ ሀገሮች በዶላር ነዳጅ መሸጥ እንዲጀምሩ ስምምነት አደረሰቻቸው። አሁን እዚህ ላይ ያለው ጥያቄ በዶላር ነዳጅ መሸጥ ለምን ትልቅ ጉዳይና የኦፔክ ስብሰባ እንዴት የአሜሪካን ዶላር በዓለም ላይ በጣም ኃይለኛ ምንዛሬ አደረገው የሚለው ነው። ይህን ጉዳይ ስንመለከት የዶላር መነሳት ሶስተኛው ደረጃ የሚመጣው እዚህ ላይ ነው። ዶላር የሁሉም ምንዛሬዎች ንጉስ በሆነበት ጊዜ የብሬተን ውድስ ስምምነት መሰረት የአሜሪካን ዶላር ስታገኙ ምንዛሬው በዶላር ከከፈሉ አሜሪካ ዋጋዋን በወርቅ ትመልሳለች ይላል። ነገር ግን በ1970ዎቹ እንደ አውሮፓውያን አቆጣጠር የአሜሪካ ኢኮኖሚ በጣም አሳዛኝ ደረጃ ላይ የደረሰ ሲሆን የወርቅ ክምችቱም 22,000 ቶን በ1950 እንደ አውሮፓውያን አቆጣጠር ከነበረው ወደ 10,000 ቶን ብቻ 1970 እንደ አውሮፓውያን አቆጣጠር ቀንሶ ነበር። ይህም በበርካታ ምክንያቶች ነው። ከነዚህ ምክንያቶች ውስጥ ዋና የሚባሉት የቪየትናም ጦርነትና በዓለም ላይ የተከሰተው የወርቅ ዋጋ ጭማሪ ናቸው። በዚህ ምክንያት የአሜሪካ የወርቅ ክምችት በጣም ዝቅተኛ ስለነበር ከእንግዲህ ወርቅን በዶላር ለመለወጥ አቅም የአሜሪካ ኢኮኖሚ አልነበረውም። ስለዚህ በአሜሪካ ፕሬዝዳንት ሪቻርድ ኒክሰን ዶላሩን በወርቅ የመለወጥ አቅም ለጊዜው ማቋረጣቸውን አወጁ። የብሬተን ውድስ ስምምነትም ስርዓት በ1973 እንደ አውሮፓውያን አቆጣጠር ፈረሰ።
3.
We must protect the position of the American dollar as a pillar of monetary stability around the world. I have directed Secretary Connally to suspend temporarily the convertibility of the dollar into gold or other reserve assets. The effect of this action, in other words, will be to stabilize the dollar.
አሁንም ሁሉም ሀገሮች ዋጋቸውን ከወርቅ ዋጋ ጋር ለማያያዝና በገንዘባቸው ከማንኛውም ሀገር ጋር ልውውጥ ለማድረግ ነፃ ነበሩ ማለት አንችልም።
ምክንያቱም የአሜሪካን ዶላር ገንዘብ ዋጋ በጣም አስፈላጊ ከሆኑት ምክንያቶች አንዱ ወርቅ አልነበረምና ከወርቅ በላይ በዓለም ላይ ነዳጅ ተፈላጊ ስለሆነ። ስለዚህ አብዛኛው ሀገሮች ይህን ተፈላጊ ነዳጅ ለመግዛት የግድ የአሜሪካን ዶላር የውጭ ምንዛሬ መጠባበቂያቸውን ይይዛሉ። አረቦችም ነዳጅ መግዛት የሚችሉት አብዛኛው ሀገራት የአሜሪካን ዶላር ሲኖራቸው ነው። ይህም ፕሬዚዳንት ሪቻርድ ኒክሰን ዶላር በወርቅ የመለወጥ አቅም ለጊዜው ማቋረጣቸው፣ የብሬተን ውድስ ስምምነት ስርዓትን በ1973 እንደ አውሮፓውያን አቆጣጠር በማፍረሳቸው ይህ ነው የሚባል የአሜሪካን ዶላር አቅም መቀነስ ሳያጋጥም አሜሪካ ቀድማ ስራዋን ሰርታ ስለነበር የዶላር ሀያልነትን ማስጠበቅ ቻለች። ሌላኛው ደግሞ የአሜሪካ ስራ የዓለም አቀፍ የንግድ ገበያን በዶላር እንዲንቀሳቀስ ማድረግ መቻሏ ነው። በቅርብ ጊዜ እንደ ዩሮ፣ የጃፓኑ የን፣ የቻይናው ዩዋን የመሰሉ ገንዘቦች አቅማቸው በዓለም ኢኮኖሚ የንግድ ልውውጥ ውስጥ እያደገ መምጣቱን ተከትሎ የአውሮፓና የአሜሪካ ባንኮች አሜሪካን ዶላር ሀያልነት ለማስጠበቅ በማሰብ Society for Worldwide Interbank Financial Telecommunication ወይም የስዊፍት ኔትወርክ በመጠቀም የንግድ ክፍያ በዶላር እንዲያደርጉ ግፊት እያደረጉ ይገኛሉ። ከዚህም አሜሪካ የምትጠቀመው እንዴት ነው ብለን ስንመለከት የስዊፍት ዋነኛ ጥቅሙ ከየትም ሀገር ሆኖ በአቅራቢያችን ባለ ባንክ አማካኝነት ወደ ተለያዩ ሀገራት በሚገኙ ባንኮች ገንዘባችንን እንድንልክ የተሰራ ቴክኖሎጂ ነው። የስዊፍት ዋና መስሪያ ቤት በቤልጅየም የሚገኝ ሲሆን ይህም የስዊፍት ኔትወርክ የሚጠበቀው ደግሞ በተለምዶ G10 በሚባሉ ሀገራት በሚገኙ ዋና ዋና ባንኮችና በአውሮፓ ማዕከላዊ ባንክ ነው። በዚህ ኔትወርክ 200 በላይ ሀገራት የሚገኙ ሲሆን 11,000 በላይ የሚሆኑ የተለያዩ ሀገራት ባንኮችም አባል ናቸው። በዚህ ኔትወርክ በቀን ብቻ 1 ትሪሊየን በላይ ዶላሮች ይላላኩበታል። በዚህ ኔትወርክም system ከፍተኛ ተጠቃሚዋ አሜሪካ ስትሆን የሆነበትም ምክንያት አብዛኛው የዓለማችን ባንኮች አሜሪካ ሀገር በሚገኙ ባንኮች account ስላላቸው ነው። ይህ ማለት በሀገራቸው ሰርተው ያገኙትን ገንዘብ ትርፍ ወደ አሜሪካን ዶላር በመቀየር እዛው በአሜሪካ ባንኮች ያስቀምጣሉ። ይህም ማለት ነገ አንድ ሀገር ውስጥ ያለ ባንክ ኪሳራ ቢገጥመው መጠባበቂያው እነዚህ የአሜሪካ ባንኮች ውስጥ ያከማቻቸው ዶላሮች ይሆናሉ ማለት ነው። ከዚህም ሌላ በስዊፍት ኮድ የሚላኩ ዶላሮች ግብይቱ የሚፈጸመው በአሜሪካ በኩል እንዲሆን ያደርጋል። በስዊፍት አማካኝነትም ከ200 በላይ ሀገራት ከአሜሪካን ዶላር ጋር ይነግዳሉ። እንዲሁም የውጭ ምንዛሬ መጠባበቂያቸውን በአሜሪካ ባንኮች ያከማቻሉ። ይህም የአሜሪካን ኢኮኖሚ በማንቀሳቀስ ላይ ከፍተኛ ጥቅም አለው። በሌላ በኩል The People of Bank of China እንደ ስዊፍት አገልግሎት የሚፎካከር የራሱን የሆነ በ2015 እንደ አውሮፓውያን አቆጣጠር CIPS ኔትወርክ የተባለ ጀምሯል። በ2019 እንደ አውሮፓውያን አቆጣጠር ይህ አገልግሎት ከ167 ሀገራት ከ3000 በላይ ባንኮችን አባል ማድረግ ችሏል። ይህም ለአሜሪካ ወደፊት ከባድ የሆነ መፎካከር ከቻይና ሊገጥማት የሚችል ነው ተብሎ ተገምቷል። ከዚህ ሌላ በዓለም ላይ እያደገ የመጣው የክሪፕቶ ከረንሲ ግብይትም የአሜሪካን የስዊፍት አገልግሎት ወደፊት እንዲቀንስ ምክንያት ሊሆን ይችላል በሚል ይገመታል። በመጨረሻም የአሜሪካን ዶላር ሀያል ያደረገው ነገር አሜሪካ የምትሸጣቸው ቦንዶች ናቸው። አብዛኛው ሀገራት የአሜሪካን ግምጃ ቤት ቦንዶች ይገዛሉ። ሀገሮቹ በቢሊዮኖች የሚቆጠሩ ተጨማሪ ዶላሮችን በአሜሪካ ቦንዶች ግዢ ላይ ያፈሳሉ። ይህ ማለት በተዘዋዋሪ እነዚህ ሀገራት በቦንድ ስም ለአሜሪካ ያላቸውን ዶላር እያበደሩ ነው ማለት ነው። ይህም ቦንድ ሽያጭ ተጠናቆ ከቆይታ በኋላ ከነትርፉ እነዚህ ቦንዶችን አሜሪካ የምትከፍል ብትሆንም የአሜሪካን ኢኮኖሚ በሌሎች ሀገራት በተገኘ ብድር በከፍተኛ መጠን እንድትሰራበትና እንድታድግ እያደረጋት ይገኛል። እነዚህ ሀገራት በአሜሪካ ቦንድ ገበያ ያፈሰሱት ገንዘብ እጅግ ብዙ ነው። በ January 2022 እንደ አውሮፓውያን አቆጣጠር ጀምሮ ያለውን ስንመለከት ጃፓን 1.3 ትሪሊየን የአሜሪካን ዶላር፣ ቻይና 1.6 ትሪሊየን ዶላር፣ እንግሊዝ 608 ቢሊዮን ዶላር በአጠቃላይ ሲይዙ ዩናይትድ ስቴትስ እስከ September 2021 እንደ አውሮፓውያን አቆጣጠር ድረስ በውጭና በዓለም አቀፍ ሀብቶች የተያዙ 7 ትሪሊዮን ዶላር አላት። ይህ ገንዘብ ከፈረንሳይ፣ ከህንድ፣ ከሩሲያ አጠቃላይ የሀገር ውስጥ ምርት በላይ ነው። ስለዚህ በዚህ የቦንድ ገንዘብ መጠን አሜሪካ ኢኮኖሚዋን ለመገንባት፣ ወታደራዊ ኃይሏን ለማጎልበት፣ ሌሎች ሀገራትን ብድር ለመስጠትና ለዓለም ባንክ ወይም ለ World Bank ገንዘብ ለመስጠት ፍትሃዊ የሆነ ጥቅም አላት። እናም በመጨረሻ በሌሎች ሀገሮች ላይ የኢኮኖሚ ሀያልነቷን ለመተግበርም ስልጣን ይኖራታል። ይህ ማለት የሀገራትን ገንዘብ በመግደል የዛችን ሀገር ኢኮኖሚ ማላሸቅም ያስችላታል። ከሌሎች ሀገርም እንዳይነግዱ እርሷ በምታመርተው የአሜሪካን ዶላር ምክንያት በማዕቀብ በማዝነብ ሀገሪቷን ማደህየት ትችላለች። ለዚህም ጥሩ ምሳሌ እንደ ኩባና ቬንዙዌላ ያሉ ሀገራት ተጠቃሽ ናቸው። ይህም በገንዘቧ ብቻ አሜሪካ ወታደራዊ ኃይሏን ሳትጨምር የዓለም ሀያል ሀገር እንድትሆን አድርጓታል።
So today, I'm announcing the first tranche of sanctions to impose costs on Russia.
Treasury took action against Venezuela's state-owned oil company, PDVSA, to help prevent the further diversion of Venezuela's assets by former President Maduro.
ዛሬ ስለ አሜሪካን ዶላር የተመለከትነው ይህንን ይመስላል። አንድ አዲስ እውቀት እንዳገኛችሁ ተስፋ እያደረግን ለዛሬ የነበረን ዝግጅት ይህ ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.